ጨፈርሽ አንቺ አሮጊት፣ ጨፈርሽ አንቺ ቋቋት ያማሮጊት።
መጪ በውስጤ ግቢልኝ ባክሽ ነው ወይስ ልከተልሽ?
ኧረ።
ሰላም ጤና ይስጥልኝ ሽግዮቼ፣ እንኳን በፍቅር በሰላም በደስታ ወደ ቻናላችሁ ተመልሳችሁ መጣችሁ። የምሬ ነው፣ እንኳን ደህና መጣችሁ። ሰሞኑ እንግዲህ ቪዲዮ ሰራለሁ ልስራ አልስራ እያልኩኝ አውቃለሁ። አንድ 5 ቀን ይሁን 6 ቀን ጠፍቻለሁ። ለእሱም በጣም ይቅርታ ጠይቃለሁ። የምሬ ነው፣ በጣም ይቅርታ ጠይቃለሁ። ያው ቀድቼ ያስቀምጣለሁ እያልኩኝ ሳልቀዳ ቀርቻለሁ። ለማንኛውም ግን ዛሬ ወደዚህ ቻናሉን ዛሬ ያገኘ ሰው ምንድን ነው የሚያደርገው? Subscribe በማድረግ የኩሉ ቤተሰብ መሆን ትችላላችሁ። Subscribe ያደረገ ሰው ደግሞ ቤተሰቡን ማሳደግ የእናንተ ግዴታ እንደሆነ ለእናንተ አይነገርም። ለቻናሉ አዲስ የሆነ ሰው ምንድን ነው የሚያደርገው? Subscribe ያደረገ ሰው ደግሞ የተለመደች comment ምናምን የምትፈልጉት እየሰራለን የምትሉትን ነገር መጠየቅ ትችላላችሁ። እንቀጥላለን።
ይታየኛል አቤት ሳገኘው፣ ይታየኛል አቤት ሳገኘው። ልቡ ልቡ ከንኩ ከንኩ ያርጃልኮ ባሪዳኮ አይ ልቡ ልቡ ከንኩ ከንኩ ያርጃልኮ ባሪዳኮ አይ ነው ገመቹ ሲያዱ ልቡ ልቡ።
ከባድ ነው ብቻ ከባድ። የዘንድሮ ጭፈራ ከባድ ነው። ምን አስቦ ነው ግን? ምንድን ነው ያሰበው?
ጨፈርሽ አንቺ አሮጊት፣ ጨፈርሽ አንቺ ቋቋት ያማሮጊት የምትሉኝ ዘወር በሉ ወደዛ። እኔ ስራ ያስጨንቀኝ፣ የልጅ ጩኸት ያስጨንቀኝ፣ ሀሳብ ያስጨንቀኝ፣ ሀሳብ ጭንቀት ከኢትዮጵያ ሲሄድ እጨነቃለሁ። ከዚህ ጋር free።
ሀሳብ ጭንቀት ከማዘር ጋር ሀሳብ ጭንቀት ከዚህ ሲሄድ ነው መጨነቅ የምንፈልገው ማለት ገብቷችኋል ብዬ ሀሳብ ጭንቀት ከኛ ርቆ ሲሄድ ነው መጨነቅ የምንፈልገው። ማዘር ይሉኛል ብሎ የሚያስቡትን ነገር ነው የተናገሩት ይመስለኛል። ወይ ደግሞ comment ላይ ብላችሁ ጀለስ ከባድ level ላይ ነው ያለው። ከባድ level ላይ የሚመልሰው ሰው ጠፋ እንዴ? ከባድ level ላይ ነው ያለው ጀለስ። ከባድ በቃ መነካት የማይቻል level ላይ ከነሮጋ ምናምን ነው ቡና የሚጠጣው፣ ጠላ ምናምን ነው። ሴፉን ደግሞ ፀጉሩን ቆርጧል ምናምን አስባችሁታል? ግፍ ነው፣ የምር ግፍ ነው። ዳጊ እኮ በጣም ዳጊ ማለት ትላለህ።
ሰመጥኩኝ በውስጥሽ ስመጪ በውስጤ ግቢልኝ ባክሽ ነው ወይስ ልከተልሽ?
ኧረ ኧረ ጌታ prank ሊያደርግህ ነው በላይ ምንድን ነው የሚለው?
አፈር ለሚበላው ከንቱ ለሚቀረው ገላሽ ፍቅርና አትከልኪ ምነው ተንሰፈሰፍሽ እባክሽ።
ምንድን ነው ምንድን ነው? አራት አይነት ጫቅመህ አናት ላይ ወጥቶብህ ነው ወይስ ምንድን ነው ያደርክ ያለው? ሰመጥኩኝ በውስጥሽ ስመጪ በውስጤ። ተረጋጋ፣ አይዞ አይዞ፣ ተረጋጋ። ይኸውልህ ቤትም አናሳክም ካሉ ቀበሌውም አናቅህም ካለ ችግር የለውም፣ ህዝብ አለልህ። ሰው እንዴት በቀን ሶስት ሙዚቃ ያወጣል? ምን አንተ አሁን በቀን ሶስት ሙዚቃ ታወጣለህ? ዝም ብዬ ሳይ ለምንድን ነው ቆይ ራሳችሁን ችላችሁ የማታብዱት? ልጅቷ ምን አድርጊ ነው የምትላት? አፈር ለሚበላው ገላሽ ምነው ተንሰፈሰፍሽ እባክሽ? ምንድን ነው ትበላው አንተ? ምንድን ምን ሆነ ነው? ምን ሆነ ነው?
ጀለስ ከባድ ነው። በቃ እንደዚህ ሰውን አታጥረግርጉ። የምሬ ነው የምላችሁ። ኧረ በስመ አብ አፈር ነው የሚበላው። አሁን ሰው ዘፋኙም ግን ዘፋኙም ለመሰደብ ነው የመጣው። ግን ትክክለኛውን ነገር ለመናገር ከተፈለገ ዘፋኙም ለመሰደብ ነው የመጣው። እንዲህ አይነት አጋጣሚ ደግሞ ስታገኝ አንተም ትወርድበታለህ።
ዛሬ መንጃ ፍቃድ ፈተና አለብኝ። የሌለ አዛ ነው የምሆነው። አንተ ምንድን ነው ያረፈድከው?
ምን ማለት ነው?
ስጠብቅ አንዴ
መንጃ ፍቃድ አይደል? ልትፈተን እኮ ነው።
እኔ ለካስ
በል ቶሎ በል እሺ። ሰላም ዳል አይደል?
አያሳስባ። ቁልፍ አስገባ።
ቁልፉን አስገባው እንጂ።
ቆይ።
ውጣ። እኔ እርግጠኛ ነህ? ዝግጁ? አሁን ወደፊት ና ወደ
በጣም ከባድ ነው፣ ከባድ ነው ማለት እንዲህ አይነት ነገር ማሰቡ ራሱ ይከብዳል ስል ኧረ በስመ አብ አትጡዙ።
ጡዘት ቆንጆ አይደለም። የምሬ ነው የምላችሁ፣ ጡዘት ቆንጆ አይደለም፣ አያዋጣችሁም። ግን የምር እንደዚህማ አይኮንም፣ የማይኮን ነገር ነው። በዚህ level ሞዴል በዚህ level አይከብድም። Modeling ተምር ሞዴል ነው፣ modeling ነው የልብስ እንትን ፋሽን ማለት ፋሽንን በዚህ ያህል ደረጃ ማስታወቅ በጣም ከባድ ነው፣ ከባድ ነው። የምሬ ነው የምላችሁ።
ከቴዲዮና ከልጅ ማይክ ማን ነው የሚበልጠው? ይበልጣል ያልክበት ምክንያት ደግሞ ትነግረኛለህ።
ለምን እንትና ይበልጠኛል? ልጅ ማይክ ይበልጣል።
ለምን?
በቃ ደስ ይለኛል። እንትኑ ግጥሞቹ ራሱ የሆነ ጣዕም አላቸው።
ግጥሞቹ ራሱ ጣዕም አላቸው።
ምን አይነት ጣዕም?
በቃ የሆነ የተለያየ ደስ ያለ አስገራሚ ናቸው።
ቴዲዮ አይነፋም።
ደስ ያሉ ሁለቱም ደስ ያሉ፣ ግን ልጅ ማይክ ይበልጣል።
ከድሮ ዘፋኞች ማን ነው የምታደንቀው?
ከድሮ ኤፍሬም ወይ ታምራት ደስታ።
ታምራት ደስታ ኢዮብንስ?
ደስ ያለ። ኢዮብም ደስ ያሉ፣ በቃ ደስ ያሉ፣ ግን የሚለይ ደግሞ ታምራት።
የኢዮብ ሙዚቃ አንድ።
ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው፣ ግን በምን በለጥሻቸው ቆንጆዎችን አስናቅሻቸው ተቀይሯል አይ ነው ብዙ አልችልም ግን።
ልጅ ማይክ ድምፁ ራሱ ጣዕም አለው። አቦለድ አቦለድ የሚል ድምፅ ነው። በጣም እንትን የተደረገ ነው፣ የተሰራበት ነው ያለው። ጀለስ ግን አመረረው። ትንሽ ነበር የሆነ ቪዲዮ በጣም አይቻለሁ። ትንሽ ነበር እሷ ወደዚህ ቀራ ያለችው፣ ግን በዚህ ያህል ደረጃ ይከብዳል። በስመ አብ።
መጀመሪያው ጥያቄ honeymoon ህ ምን አይነት ቢሆን ደስ ይልሃል?
አንድ ደሴት ሆኖ በባህር የተከበበ፣ ደሴት ሆኖ በባህር የተከበበ።
የምፈልገው ነገር ማለት ነው። እባክህ መጠጥ አትጠጣ። መጠጥ ምንም ጥቅም የለውም።
ሙዚቃ የማን ትያለሽ?
ማታ ነበር ትንሽ ጨለም ብሎ ከምወዳት ልጅ ጋር ነበረኝ ቀጠሮ። ታዲያ ምን ያደርጋል መጣው ተናድጄ ከምወዳት ልጅ ሳላጣዋት ሄጄ አያናድድም?
አያናድድም ወይ?
ኧረ በጣም በጣም፣ እንደዚህ ከሆነ ሁለተኛ አልመጣም።
ቤተሰብ በምን ያህል ደረጃ ቢያሳድጓት ነው? የቴዲዮ ልጅ ራሱ ብትሆን በዚህ ያህል ደረጃ ግጥሙን አትሸመድድም። ቴዲዮ ራሱ በቅርቡ በልልኝ ብትሉ የረሳውን ግጥም ነው። ልትደነቅ ይገባል። በሌላ ጎን ስትታይ በጣም ከባድ የሆነ እንትን ያዘችው በራሴ ሳብራራው ማለት ነው። ለማንኛውም ግን ቤተሰብ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቀጣይ በአዳዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።